እኛ ግን ከጨለማ ወደሚደነቅ ብርሃኑ የጠራንን የእርሱን በጎነት እንድንናገር የተመረጥን ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየን ወገን ነን። እኛ ቀድሞ ወገን አልነበርንም፣ አሁን ግን የእግዚአብሔር ወገን ነን። እኛ ምሕረት ያገኘን አልነበርንም፣ አሁን ግን ምሕረትን አግኝተናል። አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ክቡር ቃልህ፣ ድንቅ ቃልህ በጣም አድርገን እናመሰግንሃለን። በዚህ ቃል ውስጥ አልፈህ የቤተ ክርስቲያንን ማንነት፣ ቤተ ክርስቲያን ማናት የሚለውን እውነት እንድታሳየን፣ በቤተ ክርስቲያን ውስጥ መሆን፣ በቤተ ክርስቲያን ውስጥ መገኘት ያለውን በረከት ጌታ ሆይ ማስተዋል እንድንችል፣ ማንነታችንን ማወቅ እንድንችል፣ ተልእኳችንን መረዳት እንድንችል እንድትረዳን ሁሉን ላንተ ለታመንከው አምላክ አሳልፌ እሰጣለሁ። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ተቀመጡ። ማቴዎስ ወንጌል ምዕራፍ 16ን አውጥተን እዛ ላይ እናነባለን። ማቴዎስ ወንጌል ምዕራፍ 16 ላይ በጣም ደጋግመን ያነሳነው ቃል ነው። እሱን ክፍል አነበዋለሁ። ማቴዎስ 16 ላይ ጌታ ኢየሱስ ክርስቶስ የተናገረውን እዚህ ጋር የገለጠውን ሐሳብ ላሳያችሁ ሞክራለሁ። ከቁጥር 13 ጀምሮ እንደዚህ ይላል። ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። ጥሩ ጥያቄ ነው። ማን ተብሎ እንደሚባል ማወቅ ፈልጓል። ሰዎች የሰውን ልጅ ማን ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ። በምድርም የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይነግሩ ደቀ መዛሙርቱን አዘዛቸው። ከዚያ ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎቹና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር። ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ፣ ይህ ከቶ አይድረስብህ ብሎ ሊገስጸው ጀመረ። እርሱ ግን ዘወር ብሎ ጴጥሮስን ወደ ኋላዬ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል አለው። በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል። ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? ወይስ ስለ ሰው ስለ ነፍሱ ቤዛ ምን ይሰጣል? የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና፣ ያን ጊዜም ለሁሉ እንደ ሥራው ያስረክበዋል።
እውነት እላችኋለሁ የሰው ልጅ በመንግስቱ ሲመጣ እስኪያዩ ድረስ እዚህ ከሚቆሙት ሞትን የማይቀምሱ አንዳንዶች አሉ ይላል። ይሄ ክፍል በጣም ትልቅ እውነት የያዘ ክፍል ነው። በጣም የጠለቀ መልእክት የያዘ ክፍል ነው። እሱን ነው የምናየው። ማንነታችንን ቅድም እንደሰማነው በአንደኛ ጴጥሮስ 2:9 ላይ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ለርስቱ የተለየ ሕዝብ፣ ቅዱስ ሕዝብ ናችሁ ብሎ፣ ምሕረት ያገኛችሁ ናችሁ ብሎ ጴጥሮስ ማንነታቸውን ለነዚህ ክርስቲያኖች እንዳሳሰባቸው እኛም በዚህ ፕሮግራም ዓላማችን ማንነታችንን እንድናስብ፣ ክርስቲያን ማን ነው? እንደ ክርስቲያን ማንነታችንን፣ እንደ አማኝ፣ እንደ ጌታ ቤተሰብ፣ እንደ ቤተ ክርስቲያንም ማንነታችንን እንድናስብ። ወደ ፊልጶስ ቂሳሪያ አካባቢ ሲደርሱ ወደ ሊባኖን border አካባቢ ነው፣ ወደ አሕዛብ ክልል ነው። ወደዛ ሲመጡ ጌታ ኢየሱስ ክርስቶስ ሰዎች የሰው ልጅ ማን ይሉታል ብሎ ጥያቄ ይጠይቃል። በጣም ጥሩ ጥያቄ ነው የጠየቃቸው። ለመሞት 6 ወር ነው የቀረው። በእነዚህ 6 ወራት ውስጥ በእነዚህ ሰዎች ሕይወት ውስጥ መተው የሚፈልገው ነገር አለው ማለት ነው። ማን ይሉኛል? እስቲ ንገሩኝ፣ ስለ እኔ ምን ይወራል የሚል ጥያቄ ነው የጠየቃቸው። አንዳንዶቹ ኤርሚያስ ነህ ይሉሃል፣ ሌሎቹ ደግሞ ኤልያስ ነህ ይሉሃል፣ መጥምቁ ዮሐንስ ነህ የሚሉህ አሉ፣ ከነቢያትም አንዱ ነው ብለው የሚሉ አሉ አለ። ሌሎቹ የሚሉት አይደለም big deal። እናንተ ማን ትሉኛላችሁ? ዋናው እሱ ነው። ዋናው እኛ ማን እንለዋለን ነው። ሌሎቹ ምን አሉት አይደለም። እስላሙ ሙስሊም ኢየሱስን ነብይ ነው ይሉታል። ሞርሞን የሰው ልጅ ነው ይሉታል። Jehovah Witness ፍጡር ነው ይሉታል። Jewish ኦች ደግሞ የሃይማኖት ሰው ነው ይሉታል። እኛ ማን እንለዋለን ነው ጥያቄው። ሌላው ምን አለው አይደለም። እኛ አማኞች እዚህ የምንገኝ ጌታን የምንከተል ክርስቲያኖች encounter አድርገናል ወይ? በእውነት ክርስቶስ ኢየሱስ በሕይወታችን ነግሷል ወይ? ያ የጴጥሮሱ መልእክት ድቅድቅ ጨለማ ውስጥ ነበራችሁ። ንጽጽሩ በጣም deep ነው። ከድቅድቅ ጨለማ፣ ጨለማ ምንም ማየት አትችሉም። ድቅድቅ ከሆነ ድቅድቅ ነው፣ ምንም ነገር የለም። በቃ ሞት ውስጥ ነበራችሁ። አሁን ደግሞ አስደናቂ ወደሆነ ብርሃን መጥታችኋል። ተመልከቱ፣ change ኡ radical ነው። ከጨለማ ወደ ብርሃን። ጨለማው ምን አይነት ድቅድቅ፣ ብርሃኑ ምን አይነት አስደናቂ። ወደዚህ መጥታችኋል። ለውጥ ሆኗል። ድናችኋል። ሕይወት አግኝታችኋል ይላል። የጌታ ሆናችኋል፣ የእርሱ ሆናችኋል። እግዚአብሔር የኔ ይላችኋል። ለርስቱ ለይቷችኋል። ካህናት ሆናችኋል። ያኔ በብሉይ ኪዳን ዘመን እስራኤል ካህናት አሏት። በአዲስ ኪዳን ቤተ ክርስቲያን ካህናት አሏት ሳይሆን የሚባለው ካህን ነች ነው የሚባለው። ራሷ ናት ካህን የሆነችው። ካህናት ሆነናል። ቅዱስ ሕዝብ ሆነናል። በብሉይ ኪዳን ጥቂት ቅዱስ የሚባሉ አሉ፣ saint አሉ። አዲስ ኪዳን እኛ ነን ቅዱስ ሕዝብ፣ ለርስቱ የተለየን ወገን ነን። ይሄ identity ያችንን አውቀነዋል ወይ? ወይስ እንደ ማንኛውም ሃይማኖት ሌሎቹ እንደሚያደርጉት የሃይማኖት ስርዓት እየፈጸምን ነው እየኖርን ያለነው? ይሄ የሚገባን encounter ስናደርግ ነው ወይ ከጌታ ጋር ስንነካካ። ለተገለጠልኝ ራእይ እምቢ አላልኩም አለ። ለምንድን ነው እምቢ ያላለው? ስደት ስለሌለ አይደለም። ሞት አለ። ክርስቲያን መሆን ያስገድላል። ራባይ የነበረ በጣም የታወቀ አሳዳጅ ጳውሎስ ያንን encounter ደማስቆ ላይ ሲያደርግ፣ ብርሃን ሲበራለት ሲለወጥ ምንም ነገር እምቢ አይልም። ጌታ የሚለውን ነገር እምቢ አላልኩም። ለንጉሱ ነው የሚነግረው፣ ለነገስታቶች ነው ደጋግሞ የሚነግራቸው። አይፈራቸውም። ራእይ አይቻለሁ፣ ተገልጦልኛል፣ encounter አድርጌያለሁ፣ አውቀዋለሁ፣ ጌታዬን አይቼዋለሁ። እንደ ጭንጋፍም ብሆን አይቼዋለሁ፣ አይኔ ተከፍቶ አይቼዋለሁ። ለምን ታሳድደኛለህ ሲለኝ ሰምቼዋለሁ። እኔ ለካ ሰው ማሳድድ መስሎኛል።
ቤተ ክርስቲያንን እየዘጋው ሲሄድ ቤተ ክርስቲያን ምዘጋ መስሎኛል። እስጢፋኖስ ይወገር ብዬ ድንጋይ ሳቀብል እስጢፋኖስን ብቻ ያስወገርኩ መስሎኛል። ለካ ሌላ ሰው እየነካው ነው። ሌላ ሰው እያሳደድኩ ነው። ኢየሱስ የሚባል የከበረ አለ፣ ባለቤት የሆነ፣ የእሱን ነገር ነው የነካሁት። እሱ ራስ ሌላው አካሉ የተባለውን ማለት ነው። ይሄንን አብርሆት አግኝቼ ወደኋላ አልመለስም። ክርስትና ለእኔ ገብቶኛል። ሕይወት በርቶልኛል። ዝም ብዬ የምኖር አይነት ሰው አይደለሁም። ዝም ብሎ ለመኖርም የመጣው አይነት ሰው አይደለሁም። አይሁድ ውስጥም ሆኖ በዛ እምነት ውስጥ serious ነበረ። ብትመጡ ነቀፋ አታገኙብኝም፣ ለእምነቴ ሟች ነበርኩ ብሎ በድፍረት ይናገራል። አይሁዳዊነቱን፣ ፈሪሳዊነቱን፣ የሃይማኖት ቀናኢነቱን በድፍረት ይናገራል ፊልጵስዩስ መጽሐፍ ላይ። እንዲህ አይነት seriousness ሰው ነበርኩ። በዛ ጨለማ በሆነ ህይወት ውስጥ እንኳን ሆኜ serious ነበርኩ። So አሁን እውነት ወደ ሆነው መንገድ መጥቼ እንዲህ አይነት ብርሃን አይቼ እንዴት ቸልተኛ ሆናለሁ? እንዝላል እንዴት እሆናለሁ? እንዴት አለመናገር እችላለሁ? የእርሱን በጎነት እንድናገር ነው የጠራኝ። እናገራለሁ። ለወንድ ለሴት፣ ለሩቅ ለቅርብ፣ ለአይሁድ፣ ለሰው ፍጥረት ሁሉ እናገራለሁ። አስቀድሞ ወንጌል ለአይሁዳዊ ደግሞም ለግሪክ ሰው፣ ለሚያምን ሁሉ የእግዚአብሔር ኃይል ለማዳን መሆኑን አውጃለሁ። እግዚአብሔር ያድናል እላለሁ ይላል ጳውሎስ። እሱ ህይወት encounter ይጠይቃል፣ መነካካት ይጠይቃል። የጌታ ጠረን ጠረናችንን ሲያገኘው ሲለውጠን ከሱ ህይወት ጋር ህይወት ስንካፈል ነው፣ ስንካፈል ነው። ህይወቱ ህይወታችን ሲሆን ነው። ምኖረው ለሱ ነው ማለት የምንጀምረው እሱ በእኛ እንዲነግስ ስንፈቅድ ነው። ምርጫ የሌለው ብቸኛ እሱ እንደሆነ ማወጅ የምንችለው ከእሱ ጋር ስንነካካ፣ ስንነጋገር፣ ስንገናኝ ነው። እሱ ሲያገኘን ነው፣ እኛም ስንገኝለት ነው። ያንን ህይወት ካልተለማመድን ሃይማኖት ነው ክርስትና የሚሆንብን። ዝም ብሎ religion ይሆንብናል። ለመጸለይ ትግል ይሆንብናል። ቤተ ክርስቲያን ለመምጣት ልመና ይሆናል። ፓስተር አልረሳውም፣ እመጣለሁ እኮ ልቤ ውስጥ አለ የሚሉ ሰዎች አሉ። ለእኔ አይደለም ሰው ቤተ ክርስቲያን የሚመጣው፣ የሆነ ግዴታ ይሆናል። Pressure ይፈልጋል። የሆነ የሚቆሰቁስ ልክ በማኔቤላ እንደሚነሳ መኪና የሆነ energy መጥቶ እንዲቀሰቅሰው ይፈልጋል። Encounter ስላላደረገ ነው። ክርስቶስ ስላልበራለት ነው። ክርስቶስ የበራለት ሰው አይለመንም። ክርስቶስን ያወቀ ሰው አይጨቀጨቅም። ክርስቶስን ያወቀ ሰው ምርጫው እሱ ብቻ ነው። ሌላ option የለውም። ቤተ ክርስቲያን መሄድ ለእሱ አማራጭ አይደለም። በኮቪድ ዘመን ቤተ ክርስቲያንን ሲያስቀምጧት non essential አለዋት። ቤተ ክርስቲያን non essential አይደለችም። ካሊፎርኒያ ውስጥ ሲጃራ ቤቶች፣ መጠጥ ቤቶች፣ strip club ኦች፣ entertainment essential ነው ተባለ። ቤተ ክርስቲያን ግን non essential ነች። No፣ ቤተ ክርስቲያን essential ናት። አማራጭ የማይሰጣት ነገር ቢኖር ከምንም ነገር በላይ ቤተ ክርስቲያን ናት። ህብረት ነው። ይሄ ቤተሰብነት ነው። ይሄ አንድነት ነው። እሱ የመሰረታት ናት። ሰው ህንፃ ነው የሚሰራው። ቤተ ክርስቲያን ሊሰራ አይችልም ሰው። እኛ ይሄን ህንፃ ነው የገዛነው፣ ህንፃን የሰራ ነው። ቤተ ክርስቲያንን የሰራ ክርስቶስ ነው። ቤተ ክርስቲያኔን እሰራለሁ አለ። ትልቅ ተስፋ ነው። ደስ የሚል ተስፋ ነው። ልብ የሚያሞቅ ነው። የሚያዘልል ነው። ኦ ሃሌሉያ የሚያስብል ነው። እሰራለሁ። ሌሎቹ እንደነበሩት አይነት ስራ አይደለም። እንደ ሌላ አይነት ጉባኤ፣ የሃይማኖት ጉባኤዎች ወይም ደግሞ የፖለቲካ ጉባኤዎች ወይም ደግሞ ሌሎች ሌሎች ማህበራዊ ጉባኤዎች አይነት አይደለም። ቤተ ክርስቲያን እንደሱ አይደለችም። ብዙ ጉባኤ አለ። ኢየሱስ ሲያወራ እነ ጴጥሮስ ያልገባቸው የአይሁድ ማህበር አለ፣ የእድር ማህበር አለ፣ የእቁብ ማህበር አለ፣ ክለብ አለ፣ ማህበሮች ብዙ አሉ። ማህበር እመሰርታለሁ ሲላቸው በቃ ብዙ የምናውቃቸው ማህበራት ስላሉ ከነዛ አንዱ ነው ብለው ነው ያሰቡት። እሱ የሚመሰርተው ማህበር ግን ተጠርቶ የሚወጣ ነው። ከጨለማ ወደ ብርሃን የሚመጣ ነው። የህይወት ለውጥ ያደርጋል። Radical ነው። ህይወቱን መስዋዕት ያደርጋል። ለዚህ ነው ወረድ ይልና ሊከተለኝ የሚወድ ቢኖር ማለት የቤተ ክርስቲያን አካል መሆን የሚፈልግ ቢኖር፣ ክርስቶስ ሕይወቱ እንዲሆን ለሱ ለመኖር የሚጨክን ቢኖር ራሱን ይካድ ይላል። Deny ያርግ፣ ከራሱ ይውጣ፣ ከ ego ይውጣ፣ ከእኔነት ይውጣ፣ ራሱን ይካድ። ሞት አይፈራም ራሱን የካደ ሰው። መኖር ክርስቶስ መሞትም ለእኔ ጥቅሜ ነው ይላል። ብኖር ለክርስቶስ ነው፣ ብሞትም ለክርስቶስ ነው ይላል። ራስን መካድ፣ deny አርግ ራስህን። ለክርስቶስ ስትል እኔነትህን ትጥላለህ፣ ግብዝነትህን ትጥላለህ፣ ራስ ወዳድነትህን፣ ብዙ የሚራገፍ ነገር አለ። አራግፎ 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 መስቀል ተሸክመህ ተከተለኝ ይላል። በቃ መስቀል ይዘህ ነው የምትኖረው። እሱን ህይወት ነው የጋበዘን ወገኖቼ። ይህ እኮ ክቡር ነው። እኔ አይደለሁም ቤተ ክርስቲያንን የሰራዋት፣ ልሰራት አልችልም። የሰራት እየሰራት ያለ፣ እያስዋባት ያለ፣ እያሳምራት ያለ፣ ቅድስት አድርጎ ልክ ለአንድ ወንድ እንደታጨች ድንግል ያጫት እኮ የነገስታት ንጉሥ የጌቶች ጌታ ነው። እሱ ነው። አጭቻችኋለሁ። እየተዘጋጀ እኮ ነው። ቤተ ክርስቲያን essential ናት ወገኖች። ወይ ትልቅ ሰርግ ተደርጎ፣ ህዝብ ተጠርቶ፣ ካርድ ተበትኖ፣ ድግስ ተደግሶ፣ table ተዘጋጅቶ፣ የሚያጋባው ፓስተር መጥቶ፣ ታዳሚው ተገኝቶ፣ የሙሽሮች እናትና አባት ቁጭ ብለው ሙሽሮቹ ባይመጡ ሰርጉ መሆን አይችልም። Essential ኡ ድግሱ አይደለም። Essential ኡ ወላጆች አይደሉም። Essential ኡ ታዳሚው አይደለም። የሰርጉ essential ባልና ሚስቶቹ ናቸው። የሚጋቡት ሙሽሮቹ ናቸው። በዚህ ምድር ላይ essential የሆነች የክርስቶስ ሙሽራ ቤተ ክርስቲያን ናት። ሁሉ ተቋም እዚህ ምድር ላይ ይቀራል። የፈለገ ተቋም የፈለገ ማህበር ሰማይ አይሄድም፣ ዘላለማዊ አይደለም። ቤተ ክርስቲያን ግን ትቀጥላለች። በሰማይ የምትኖር እሷ ናት። ወደ ሰማይ ስትሄድ እዛም መኖር ትጀምራለች። አሁንም በሰማይ አለች። ቤተ ክርስቲያን እሱ ነች። ስለዚህ አንለመን። ይህን ጌታ ለመከተል አንለመን ወገኖቼ፣ ህብረት ለማድረግ አንለመን። ግድ የላችሁም፣ ለእኛም እረፍት ስጡን። ጊዜያችንን ቃሉን በማጥናት እናጥፋው። አንጀንጅናችሁ፣ ኑ እያልን አንጨቅጭቃችሁ። ይሄ የህይወትና የሞት ጉዳይ ነው። ለክርስቶስ ለመኖር መጨከን ነው። ይሄ ቤተ ክርስቲያን ካልተመቻችሁ ሌላ ቤተ ክርስቲያን ሂዱ። Church ያስፈልጋችኋል። እኔ ካልተመቿችሁ ሌላ የሚመች ፓስተር ፈልጉ እንጂ በር ዘግታችሁ አትቀመጡ። እሱ ወገኖቼ ሆይ ከእግዚአብሔር ያርቃችኋል። ህብረት ይፈልጋል። ቤተ ክርስቲያን ህብረት ነች። ቤተ ክርስቲያን ጉባኤ ነች። ተሰብስባ ጌታን የምታከብር ነች። ይርዳን ጌታ። Please፣ እግዚአብሔር ሊሞግታችሁ ፈልጓል። ሊያባንናችሁ ፈልጓል። ከደነዘዛችሁበት ብድግ እንድትሉ፣ ልክ ከእንቅልፍ እንደሚባንን ሰው ብንን እንድትሉ ፈልጓል። Please ውደዱት፣ ጌታን ውደዱ፣ ህብረትን ውደዱ፣ ጉባኤ ውደዱ፣ ማህበር ውደዱ፣ ቅዱሳንን ናፍቁ። የኤፌሶን ቤተ ክርስቲያን የቀደመውን ፍቅርሽን ትተሻል አላት። Serious ጉዳይ ነው። ትላንትናችሁን የተዋችሁ፣ የቀደመ ፍቅራችሁን የተዋችሁ፣ የቀደመው ግንኙነት ያቆማችሁ፣ የቀደመው fellowship የተዋችሁ ተመለሱ፣ ንስሐ ግቡ። ግንኙነት ይፈልጋል ቤተ ክርስቲያን፣ ኤክሌዥያ ህብረት ይፈልጋል። ምንድን ነው የጣላችሁት? ምንድን ነው የተዋችሁት? ጌታ ይርዳን፣ ጌታ ይርዳን። እንሞታለን። ልንገራችሁ፣ ሞት በደጅ ነው፣ በደጅ ነው።
ዛሬ ያየናቸውን ሰዎች ነገ ደግመን አናያቸውም፣ አናያቸውም። ጌታ ይጠራናል። ጌታ ይጠራናል። ልትሞቱ ስትሉ በሞት ማጣጣር ላይ ሆናችሁ ከምትጸጸቱ፣ ምን ነክቶኝ ነበር ከምትሉ፣ ከህብረት የራቃችሁ፣ ከጉባኤ የሸሻችሁ፣ ከማህበር የተዋችሁ፣ ግድ የላችሁም። አንድ ነገር ልንገራችሁ፣ የግድ እዚህ አትምጡ፣ አትምጡ። የግድ ECFC አትሆኑ። ሂዱ ሌላ ቦታ። ህብረት ያስፈልጋችኋል። ፈልጉ ጥሩ ፓስተር፣ የተሻለ ፓስተር፣ የተሻለ አጥቢያ ካገኛችሁ ሂዱ፣ join አድርጉ፣ አባል ሁኑ። ህብረት ያስፈልገናል። እንውጣ፣ ከጓዳ እንውጣ፣ ከቤት እንውጣ፣ ከተደበቅንበት እንውጣ። የመጨረሻ ዘመን ነው። ይጸጽተናል፣ ይጸጽተናል። ከባድ ጸጸት፣ የማይመለስ ጸጸት ውስጥ እንገባለን። እግዚአብሔር አምላክ ቤተ ክርስቲያን ይላል። ማቴዎስ 18 ላይ ስትሄዱ የአጥቢያን ቤተ ክርስቲያን ጠቀሜታ ደግሞ ታያላችሁ። እዚህ 16 ላይ universal church ናት። ቤተ ክርስቲያኔን እሰራለሁ። My church፣ የኢየሱስ church፣ የኔ ቤተ ክርስቲያኔን እሰራለሁ። 18 ላይ መታችሁ ወንድም ቢበድለው አንተ ውቀሰው፣ ሰው ይዘህ ሂድ፣ እንደዚህ እንደዚህ ባይሰማ መጨረሻ እንደምን ቁጠረው? እንደ ቀራጭ ከመቁጠር በፊት ግን ለማን ንገር? ለቤተ ክርስቲያን ንገር። ማቴዎስ ወንጌል ውስጥ ሁለት ጊዜ ነው ቤተ ክርስቲያን የተጠቀሰችው። ለቤተ ክርስቲያን ንገር የሚለው ያቺ ቤተ ክርስቲያን ዓለም አቀፋዊ አይደለች፣ አይደለች። እዛ ጋር የሚያወራው በዓለም ዙሪያ ስላለች ቤተ ክርስቲያን አይደለም። ሰውየው እየፈለገ የት ያገኛታል እሷን? ለቤተ ክርስቲያን ንገር። ችግር አለ፣ ጓደኛህ በድሎ ሊስማማ አልቻለም፣ ሰላም ሊያመጣ አልቻለም፣ እርቅ ሊያመጣ አልቻለም። So ምን አርግ? ለአጥቢያ ቤተ ክርስቲያን ንገር። Local church የሚባል አለ። እዚህ ቦታ ላይ ያለችው፣ እንዲህ የተሰበሰበችው፣ ሽማግሌዎች ያሉባት፣ ዲያቆናት ያሉባት፣ አምልኮ መሪዎች ያሉባት፣ መጋቢዎች የሚያገለግሉባት ቤተ ክርስቲያን አለች፣ አካል አለች። ለሷ ንገር። Universal church፣ አጥቢያ church፣ local church። ወገኖች ሆይ፣ local church ውስጥ የሌለ ሰውዬ ለማን ነው የሚነግረው? ይገርመኛል። አንዳንድ ሰዎች ጌታን ከተከተልኩ፣ ጌታን ከወደድኩ ቤተ ክርስቲያን አያስፈልገኝም ይላሉ። የስህተት ትምህርት ነው። አደገኛ የስህተት ትምህርት ነው። ቤተ ክርስቲያን ያስፈልጋችኋል፣ ያስፈልጋችኋል፣ የግድ ያስፈልጋችኋል። ህብረት የምታደርጉበት፣ ተጠያቂነት ያለበት፣ ማህበር የምታደርጉበት፣ የምትጸልዩበት፣ አብሯችሁ ሰው የሚጸልይበት፣ የእግዚአብሔርን ክብር የእግዚአብሔርን ጸጋ አብሯችሁ የሚካፈል ያለበት local፣ የኔ አጥቢያዬ ነው፣ ተጠሪነቴ እዚህ ነው የምትሉት፣ የሆነ ነገር ቢመጣ ሪፖርትን የምታደርጉበት፣ የሆነ ሰው ቢበድላችሁ መታችሁ የምትናገሩበት አጥቢያ ያስፈልጋችሁ። ብቻውን ሰው ቤተ ክርስቲያን መሆን አይችልም። እንደሱ ያስባሉ ሰዎች። በፍጹም በፍጹም። ሰው እጅ ተቆርጦ መኖር ይችላል። ታውቃላችሁ፣ አንድ ሰው ቤተ ክርስቲያን ለቆ ቤተ ክርስቲያን መኖር ትችላለች። ግን የሚጎዳው የተቆረጠው እጅ ነው። ሕያው መሆን አይችልም። አካል ውስጥ እስካለ ድረስ ነው እጁ የሚጠቅመው። ከአካሉ ጋር እስከተጋጠመ ድረስ ነው የአካሉን በረከት የሚያገኘው። ከአካሉ ጋር እስከተያያዘ ድረስ ብቻ ነው። ተቆርጦ ከወጣ፣ ከአካል ከጎደለ መቀጠል አይችልም። ሰይጣን ያገኘዋል። የሰይጣን መጫወቻ ይሆናል። ወገኖች ሆይ፣ ቤተ ክርስቲያን የከበረች ናት። ያዕቆብ ሞት ፈርቶ የአባቱን ቤት ለቆ ወጣ። ስለ ያዕቆብ አነሳለሁ ብያችኋለሁ። እግዚአብሔር ያለኝ ወደ ቤቴል ተመለሱ ብለህ ንገራቸው ነው ያለኝ። ለዚህ ነው ስለ ቤተ ክርስቲያን ማስተማር የፈለግኩት። የያዕቆብ ታሪክ ለአዲስ ኪዳን ለማምጣት ከምታገል ስለ ቤተ ክርስቲያን እያስተማርኩ ስለ ያዕቆብ ባነሳላችሁ ይሻለኛል። ተገለጠለት። ድንጋይ ተንተርሶ በተኛበት ቦታ ከካራን ተነስቶ ወደ ቤርሳቤ እየሄደ ፀሐይ ጠለቀችበትና ድንጋይ ተንተርሶ ተኛ ይላል። በተኛበት ቦታ ህልም አየ። በጣም አስደናቂ ህልም አየ። በጣም የሚገርም ህልም እግዚአብሔር አሳየው። አንዳንድ ሰዎች ሲናገሩ ቤተ ክርስቲያን የጀመረችው ዘፍጥረት 28 ላይ ነው ይላሉ። ያዕቆብ ያየው ራእይ፣ የተመለከተው ነገር ቀጥታ ከቤተ ክርስቲያን ጋር የተገናኘ ነው። ምክንያቱም ጌታ ኢየሱስ ክርስቶስ ናትናኤልንም ሲጠራው ከበለስ በታች ሳለህ አየሁ ባለው ጊዜ ናትናኤል ጌታ በጣም ገርሞት አንተ በእውነት የእግዚአብሔር ልጅ ነህ ብሎ ሲለው ነው በዚህ አትደነቅ፣ በሰው ልጅ ላይ መላእክት ሲወጡና ሲወርዱ ታያለህ አለው ይላል ዮሐንስ ወንጌል ላይ። እና ከዛም ጋር እያያዝና እዛ ጋር ያዕቆብ የሚናገራቸው ቃላቶች የአዲስ ኪዳን ቋንቋዎች ናቸው ይላሉ። ምንድነው ያየው? ሰማይና ምድርን የሚያያይዝ መሰላል አየ። በመሰላሉ ላይ የሰው ልጆች ይወጡና ይወርዱ ነበረ ይላል። መውጣትና መውረድ፣ መላእክት ይወጣሉ ይወርዳሉ መሰላሉ ላይ። ይህንን ያያል። በጣም ተገርሟል። እግዚአብሔር ደግሞ በላይ ቆሞበት ነበረ ይላል መጽሐፍ ቅዱስ። እግዚአብሔር ቆሞ ነበር የሚል ቃል የምታገኙት ዘፍጥረት 28 ላይ ነው። ሐዋርያት ሥራ 7 ላይ እስጢፋኖስ ሲወገር 8 ላይ ኢየሱስ ክርስቶስን በእግዚአብሔር አብ ቀኝ ቆሞ አያለው የሚል ቃል ታገኛላችሁ። ኢየሱስ ቆሞ ግን ያዕቆብ በሚያየው ራእይ ላይ እግዚአብሔር በላይ ቆሞበት ነበር ይላል። እግዚአብሔር በዛ ሆኖ ይናገረዋል። በጣም የተናገረው ቃል ስትመለከቱ መስቀልን ይወክላል ይላሉ። ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ብሏል። አራት አቅጣጫ የክርስቶስን ሞት፣ መሰላሉ ደግሞ አማላጅነቱን፣ ሰማይና ምድርን እንደሚያገናኝ ከአባቱ ጋር እንደሚያስታርቅ የእሱ ጥላ ነው ይላሉ። ያንን ሁሉ ነገር ተርጉመው ነው ቤተ ክርስቲያን ጀምራለች ዘፍጥረት 28 ላይ ብለው የሚሉት። እሱ ሌላ ነገር ነው፣ እዛ ውስጥ መግባት አልፈልግም። ግን ያየውን ራእይ ልብ በሉ። ልክ አይቶ ከዛ ሲነቃ የሚናገረው ቃል አለው። ይህ የሰማይ ደጅ ነው ይላል። አይታችኋል። በጣም powerful ቃል ነው ይሄ ቃል። የሰማይ ደጅ open heaven ነው ማለቱ ነው። ሰማይ ተከፍቷል። ይሄ ሰማይ ደጅ ነው። እግዚአብሔር በዚህ ቦታ አለ። ሰማይ ተከፍቶ እግዚአብሔር የሚያየው ስፍራ ነው ቤቴል፣ ሎዛ፣ ያ ሎዛ ተብሎ ይጠራ የነበረን ቦታ። ይሄም ብቻ አይደለም ያለው፣ ይህ ስፍራ የእግዚአብሔር ቤት ነው ይላል። ልብ በሉ፣ የእግዚአብሔር ቤት። የእግዚአብሔር ቤት ሰዎች ናቸው። በአዲስ ኪዳን የእግዚአብሔር ቤት አማኞች ናቸው። እናንተ የሕያው የእግዚአብሔር ቤተ መቅደስ ናችሁ ይላል። ያዕቆብ ይሄንን እያየ ነው። የሰማይ ደጅ ነው፣ የእግዚአብሔር ቤት ነው ይላል። ይህን ካየ በኋላ ስለት ይሳላል። በጣም ተደንቋል። እግዚአብሔር በዚህ ቦታ አለ፣ እንዴት ያስፈራል! ይህ ቦታ በጣም የሚያስፈራ ነው። እግዚአብሔር በዚህ ቦታ አለ ይላል። በሄድኩበት መንገድ ከጠበቅከኝ፣ የምበላውን ከሰጠኸኝ፣ ሰላም ከሆንኩ ከምትሰጠኝ ከ10 እጅ አንዱን እሰጣለሁ። ይገርማችኋል። አስራት የሚለውን ነገር ያዕቆብ ሲያወራ ታያላችሁ። አስራት ከ10 አንድ ማለት ነው። አስራቴን እሰጣለሁ ይላል እና ወደዚህ ስፍራ ደግሞ እመለሳለሁ ብሎ ድንጋይ አቁሞ ዘይት አፍስሶ ይህ ስፍራ ከዚህ በኋላ ሎዛ ተብሎ አይጠራ ቤቴል ይባል አለ ይላል። እግዚአብሔር የተባረከ ይሁን። የእግዚአብሔር ቤት፣ የሰማይ ደጅ፣ እግዚአብሔር የሚያየው ስፍራ፣ የእግዚአብሔር ሕልውና ያለበት ቦታ ይሄ የት ነው ካላችሁ በቅዱሳን ማህበር ውስጥ ነው። ሰማይ የሚከፈተው በእግዚአብሔር ቤት ውስጥ ነው፣ ማህበር ውስጥ ነው። እንዲህ ተሰብስበን ስናመልክ ነው። የእግዚአብሔር ደጅ ነው ይሄ ቦታ የምንለው እግዚአብሔር የሚናገርበት፣ እግዚአብሔር የሚሰራበት፣ እግዚአብሔር ክብሩን የሚገልጥበት ቤቱ ነው። የኛ መሰባሰብ ውስጥ ነው የእግዚአብሔር ክብር የሚመጣው። ስለዚህ ያዕቆብ ይሄን ነገር አይቶ ይሄን ነገር ተረድቶ ሄደ ወደ አጎቱ። ታሪኩን ላሳጥርላችሁ። በጣም ሲቅበዘበዝ ነው የኖረው። መከራ ውስጥ ነው ያለፈው ያዕቆብ። ያዕቆብ ትግል የጀመረው በእናቱ ማህፀን ነው። ትግል ያቆመው ያቦቅ ወንዝ አጠገብ ከእግዚአብሔር ጋር ሲታገል ነው። ከወንድሙ ጋር መታገል ጀመረ። Life ሁሉ የትግል ነው።
እንደ አብርሃም አይደለም፣ እንደ ይስሐቅ አይደለም። ብዙ የተመቸው ሰው አይደለም። መከራ በዝቶበታል። ድካም ነው ዘመኑ፣ የድካም ነው። 7 ዓመት ለአንዷ ይገዛል። ከዛ መልሶ ደግሞ ሌላ ሴት እዛው ያለችውን እህቷን ለማግባት ሌላ 7 ዓመት መከራ ነው ያየው። ህይወቱ የስቃይ ነው፣ የህመም ነው። ለዚህ እኮ ነው ፈርዖን እድሜ ስንት ነው ሲለው እድሜ አጭር እንደ አባቶቼም አይደለም ደግሞም ክፉ ነበሩ ይላል። የክፋት በጣም የመከራ ህይወት ነው የኖረው። በህይወቱ እርፍ ያለበት ጊዜ ብዙ አይደለም። ሲያነክስ ነው የኖረው፣ ሲያለቅስ ነው የኖረው። የሱ ቦታው ቤቴል ነው። እግዚአብሔር ያየለት በቤቴል ነው። እግዚአብሔር የሚፈልገው ቤቴል ውስጥ ነው፣ በህልውና ውስጥ ነው፣ በማደሪያ ውስጥ ነው። ያዕቆብ ከእግዚአብሔር ጋር አይደለም፣ እግዚአብሔር ግን ከያዕቆብ ጋር ነው። ልብ በሉ። እግዚአብሔር የኪዳን አምላክ ነው። ኪዳኑን ጠብቋል። ለያዕቆብ ይራራለታል፣ አብሮት ሆነዋል፣ ተስፋ ይሰጠዋል፣ ብዙ ነገር ይናገረዋል። እንደሱ አይነት ህይወት ውስጥ እየኖረ ከ20 ዓመት በላይ እዛ አጎቱ ቤት ቆየ። እግዚአብሔር ተመለስ አለው። ወዴት? ወደ ቤቴል፣ ወደዛ ወደ ተገለጠለት ቦታ ሊመለስ ጉዞ ጀመረ። የሚሄደው በሰይር አድርጎ ነው። ሰይር ደግሞ ኤሳው አለ። ወንድሙን አስቀይሞታል። So ወንድሜ ሊገለኝ ይችላል። Still release አላረገም። Guilty conscience ውስጥ ነው። የዛሬ 20 ዓመት ወንድሙን አታሎ በረከት ወስዷል። መጀመሪያ ብኩርና ወሰደ፣ ከዛ በረከት ወሰደ። እንዲህ እያለ እንዲህ እያለ የኖረ ሰው ነው። አሁን ከኤሳው ጋር እንዴት ሆናለሁ? እንዴት አድርጌ በሰይር አልፋለሁ? ሰይርን የሚገዛው ኤልሳ ነው። በዛ ከፍ ያለ ሰው የከበረ ሰው ነው ኤልሳ። ስለዚህ መታገል አለበት፣ ከእግዚአብሔር ጋር ጊዜ መውሰድ አለበት። ብቻውን በቀረበት ያቦቅ ወንዝ አጠገብ እግዚአብሔር ነካው፣ ስሙን ቀየረው፣ ደስ አለው፣ ተለወጠ፣ ጉዞ ጀመረ። አሁን ታድሷል። ጵኒኤል ላይ ነው። ራእይ እግዚአብሔር ነው። እግዚአብሔርን አይተዋል። እግዚአብሔር ራርቶለታል። እግዚአብሔር እንደገና ተስፋ ሰጥቶታል። እስራኤል ብሎታል። አሁን ደግሞ ወዴት መሄድ አለበት? ሴይር ላይ ወንድሙን አግኝቶ ወደ ቤቴል መሄድ አለበት። ግን መጣ፣ ከወንድሙ ጋር ጨረሰ። ወንድሙ ተቀበለው፣ ስጦታ ተለዋወጡ፣ ተቃቀፉ፣ ይቅር ተባባሉ፣ ተላቀሱ። ወደ ቀኝ መሄድ ሲገባው ወደ ቤቴል፣ ወደ ግራ ወደ ስኮት ሄደና በሴኬም ተቀመጠ ይላል። Wow! እንደሱ ነን እኮ፣ እየተናገረን እየመራን እያሳሰበን በአንድም በሌላም መንገድ እግዚአብሔር ምክር እየመከረን አንሰማም። YouTube ተመችቶናል፣ ተመችቶናል እኮ። ፒጃማ እንደለበስን ቤት ቁጭ ብለን የ online ministry ማማረጥ እንችላለን። Remote ይዘን ስንፈልግ የዳላሱን ስንፈልግ የሎስ አንጀለሱን እናያለን። ፓስተር የለንም፣ መሪ የለንም፣ መጋቢ የለንም። ሁሉ ይመግበናል። የጋራ ሆነናል። የሁሉንም እንቃርማለን። የሚጠቅመንን አናቅም። ብዙ ነገር እናስገባለን ወደ ህይወታችን። ያዕቆብ እንደሱ ሆነ። ወደ ሴኬም ሄዶ በዛ ድንኳኑን ተከለ፣ መኖር ጀመረ ይላል። እንዴት አይነት ልብ ነው ይሄ ልብ! ካለበት ቦታ ከሴኬም ቤቴል 30 ኪሎ ሜትር ነው። ቤቴል ነው የሚፈለገው ያዕቆብ። እግዚአብሔር ቤቱ እየጠበቀው ነው። እዛ ራእይ ያሳየው ቦታ ላይ እንዲመጣለት እየፈለገ ነው እግዚአብሔር። ክብሩን የገለጠለት፣ ኪዳን የገባለት፣ ተስፋ የሰጠው ቦታ ላይ እየፈለገው ነው። የቀደመውን ፍቅሩን እንዲያድስ እየፈለገው ነው። ተነቃክቶ ይሄ ቦታ እንዴት ያስፈራ ያለበትን ቦታ መጥቶ እዛ መሰዊያ እንዲያደርግለት እግዚአብሔር እየናፈቀ ነው። እሱ ግን በሴኬም መሰዊያ ጀምሯል። መስዋዕት እያቀረበ ነው። ወገኖቼ ሆይ፣ ሴኬም አንድ ወር አይደለም የተቀመጠው። ሴኬም አንድ ዓመት አይደለም የተቀመጠው። 10 ዓመት ቁጭ አለ። በዚህ 10 ዓመት ውስጥ ከማህበረሰቡ ጋር እየተቀላቀለ መጣ። ዓለማዊ የዛን ማህበረሰብ ባህል፣ የዛን ማህበረሰብ የከነዓናውያንን ህይወት እየተቀላቀለበት መጣ ያዕቆብ። ልጁ ዲና ከተማ ልውጣ እስቲ፣ የአገሪቱን ሴቶች ልያቸው እስቲ፣ ፈታ ልበል አለች። ስትወጣ ተደፈረች። ስትደፈር የደፈራት የንጉሥ ልጅ ነው። የንጉሥ ልጅ ወደዳት እና ስጡኝ ላግባት ሲል ያዕቆብ ተስማማ። ሊቀላቀል ወሰነ። ከከነዓናውያን ጋር ሊጋባ ወሰነ። ልጁን ሊሰጣት ተስማማ። ድንጋጤ ያዕቆብ ቤት ውስጥ ወደቀ። የት ስላለ? በሴኬም። በሴኬም ውርደት ነው ያለው። በሴኬም ጨለማ ነው ያለው። በሴኬም ኪሳራ ነው ያለው። ቤተሰብ ይናወጣል። ትዳር ይበጠበጣል። ኑሮ ይጨልማል። ሴኬም እግዚአብሔር የለም። ሴኬም ጣዖት ነው ያለው። ሴኬም ባዕድ አምልኮ ነው ያለው። ባዕድ አምልኮ ቤቱ ገባ። ዘፍጥረት 35 ላይ ሄዳችሁ አንብቡ። እነዛን አማልክቶች ሰብስባችሁ አምጡልኝ ይላል። በሴኬም የተጠራቀመ ጣዖት ያዕቆብ ቤት ገባ። ስንት ጣዖት ገብቷል ቤታችን? ከእግዚአብሔር ቤት ርቀን፣ ከህልውናው ርቀን፣ ከመገኘቱ ርቀን ልጆቻችን ምን ያግኙ? ልጆቻችን ምን ይማሩ? ምን አይነት ህይወት ውስጥ ይኑሩ? ወገኖች ሆይ፣ መሆን ያለው እሱ ነው። በሴኬም ኪሳራ ነው። በሴኬም ሞት ነው። በሴኬም ጨለማ ነው። ቤቴል የእግዚአብሔር ቤት ነው። በቤቴል ሰላም አለ። በቤቴል ራሱ እግዚአብሔር አለ። በቤቴል ያህዌ አለ። ታላቅ አምላክ አለ። ቤቴል የሰማይ ደጅ ነው። እግዚአብሔር መልእክት አለው። እዛ ቤቴል ላይ ድምፅ አለው፣ ራእይ አለው፣ ይናገራል። ተመለሱ ወደ ቤቴል፣ ውጡ ከሴኬም። ሴኬም ሞት ነው ያለው። ሴኬም ውርደት ነው ያለው። ሴኬም ጨለማ ነው ያለው። ቤቱ ጨለማ ወደቀበት። ልጁ ተደፈረች። ርቀዋል ከቤቴል፣ ርቀዋል ከእግዚአብሔር። ዲና ተደፈረች፣ ነውር ሆነባት። ሁለት ወንድማማቾች መከሩ፣ አሴሩ። ምን አሉ? እንሰጣችኋለን። እሺ አባታችን ተስማምተዋል። የምንሰጣችሁ ግን ስትገረዙ ነው። ሌዊና ማን ነው? ይሳኮር ነው። ተገረዙ። ስምዖን፣ ሌዊና ስምዖን ተገረዙ። ወንዶች ሲገረዙ እንሰጣለን ብለው በሴኬም ያለው ንጉሱ ሳይቀር ወንድ ሁሉ ተገረዘ። ልጁ ወዷታል። የንጉሥ ልጅ አፍቅሯታል። ተነድፏል በፍቅሯ፣ ደፍሯታል። ድንግልናዋን ወስዷል፣ አስነውሯታል። ልጆቹ ግን እልህ ይዟቸዋል። ልጆቹ ቂም ይዘዋል። እህታችን ተደፍራለች፣ እህታችን ነውር ገጥሟታል ብለው ተንኮል አሲረዋል። ሸር ክፋት አድበው ይዘዋል። ተገርዘው ሁለተኛው ቀን ላይ በቁስል እያሉ እነዚህ ሌዊና ስምዖን ሰይፋቸውን ይዘው ገቡ። ከተማ ውስጥ ያለውን ወንድ በሙሉ አጨዱ። ወገኖች ሆይ፣ ሴኬም እንደሱ ነው። ቤተሰብ ይረበሻል በሴኬም። ቤተ ክርስቲያን ውስጥ፣ ቤቴል ውስጥ ግን ሰላም ነው። ቤቴል እግዚአብሔር አለ። ቤቴል ቅዱሳን አሉ። ቤቴል የእግዚአብሔር ጉባኤ ነው። እግዚአብሔር አለ። በቤቴል የእግዚአብሔር ሕዝብ አለ። ታውቃላችሁ፣ ያዕቆብ ደነገጠ። ለዚህ እኮ ነው ሲሞት ራሱ ሲናገር ምን አለ? በእናንተ ደስታ አልገባም አለ። በሰይፎቻችሁ ሰው ገላችኋል፣ ግፍ ፈጽማችኋል፣ ቁጣዬ በእናንተ ላይ ነው አለ። ሊመርቃቸው አልወደደም። ሌዊን ስምዖንን መመረቅ አልወደደም። ማዘኑን ነገራቸው። ከፋው፣ አስከፍታችሁኛል። ያዕቆብ ደነገጠ። ያዕቆብ ማምለጫ የለውም። አሁን ከሰፈር ያለ ሕዝብ ሁሉ መጥቶ ያዕቆብን ማጥፋት ይችላል፣ እስራኤልን ማጥፋት ይችላል። ከባድ ነገር ሆነ። እግዚአብሔር ግን ይራራል። አሁንም መጣና ተመለስ አለ። ወደ ቤቴል ተመለስ፣ በቃ ተመለስ፣ ካንተ ጋር ተመለሱ ነው መልእክቱ። ጌታ የሚለው በቤቴል ሁኑ። ምናልባት ቤቴላችሁ ይሄ ካልሆነ ቤቴላችሁን ምረጡ። በቤቴል ሁኑ። በእግዚአብሔር ሕዝብ መካከል ሁኑ። በቤተ ክርስቲያን ስር ሁኑ። በአንድ አጥቢያ ስር ተያዙ። Cover ትደረጋላችሁ፣ ትጠበቃላችሁ።
የሚጠብቃችሁ እግዚአብሔር ሰማይን የሚከፍትላችሁ ቤቴል ውስጥ ነው፣ በቤቱ ነው። ያዕቆብ እግዚአብሔር ተመለስ ሲለው እርሙን ማስወገድ ነበረበትና ባዕድ አምልኳችሁን ሁሉ ሰብስባችሁ አምጡልኛል። ጨሌ ገብቷል፣ ቤቱ ጣዖት ገብቷል። ራሔል ተራፊም ከአባቷም ወስዳ አምጥታለች። እንዴት ይጸልያል ይሄ ሰውዬ? ቤቱ እኮ ጣዖት ገብቷል። ጣዖቱ ቤቱን ተቆጣጥሮታል። ስንት ቤት ውስጥ ኢንተርኔት ነው የነገሰው፣ ሚዲያው ነው የነገሰው። Social media ነው እኮ ቤታችንን እንደ ጣዖት የተቆጣጠረው። ብዙ ጣዖት ቤት ውስጥ ገብቶ እኛ እኮ መጸለይ አቅቶናል፣ መጾም አቅቶናል። የእግዚአብሔርን ፊት መፈለግ በቤቴል መሆን አቅቶናል። ጣዖቱን ሰብስባችሁ አቃጥሉ፣ ሰብስቡ አለ ያዕቆብ። መጣ ጣዖቱ በሴኬም የተሰበሰበው ከአባቷ ቤት ያመጣችውን ጉትቻውን፣ ወርቁን፣ ባዕድ አምልኮን ሰብስቦ አቃጠለው ይላል። ዛሬ በኢየሱስ ስም እግዚአብሔር እንዳታመልኩ፣ በእግዚአብሔር ቤት ውስጥ እንዳትሆኑ ያደረጋችሁ ጣዖት የተቃጠለ ይሆን፣ ይቃጠል በጌታ በኢየሱስ ስም። አለ ጣዖት ገብቷል፣ brother ገብቷል ጣዖት። ከእግዚአብሔር ይልቅ ጣዖት በልጦብሃል። አንዳንዶቹ ኳስ ጨዋታቸው ጣዖት ነው። Europe እየተጫወተ ቤቱ ቁጭ ብሎ ኳስ ያያል። ቤተ ክርስቲያን ፕሮግራም እየተካሄደ ሊቨርፑል ይላል። ጣዖት ነው brother፣ ጣዖት ነው። American Got Talent አያለሁ ብሎ ቤተ ክርስቲያን ይቀራል። የአሜሪካ ምርጫ እከታተላለሁ ብሎ ቤተ ክርስቲያን፣ ይሄ ጣዖት ነው። በኢየሱስ ስም ዛሬ የተቃጠለ ይሁን። እስቲ ይቃጠል ብላችሁ ጩሁ። ይቃጠል brother፣ ነፃ እንውጣ። ቤቴል ላይ ልምላሜ አለ። ቤቴል ላይ ደስታ አለ። ቤቴል ላይ እግዚአብሔር አለ። ሰማይ ክፍት ነው በቤቴል። የተዘጋው ሰማይ የሚከፈተው ወደ ቤቴል ስትመለስ ብቻ ነው። ተመለስ ወደ ቤቴል። እግዚአብሔር ቤቴል የሚላት ይችን ነው። ይህን ማህበር ነው። ይህን ጉባኤ ነው። ተመለሰ ያዕቆብ ተመለሰ፣ ንስሐ ገባ። ጣዖት ተነሳ፣ ጣዖት ተቃጠለ። እርሙን አራገፈው፣ አራገፈው። የ10 ዓመት ኪሳራ፣ ቤተሰቡ ተናውጧል። እጃቸው በደም ተነክቷል። ንጹሐንን ገለዋል። ቤቴል ሲመጣ ድጋሚ መስዋዕት አቀረበና ኤል ቤቴል አለው ይላል። እንዴት ድንቅ ነው! ይህ እግዚአብሔር ቤት፣ እግዚአብሔር በእግዚአብሔር ቤት ማለት ነው። እንዴት እንዳሻሻሉ ተመልከቱ። ኤል ማለት እግዚአብሔር ነው። እግዚአብሔር በእግዚአብሔር ቤት፣ እግዚአብሔር በቤቱ አለ። እግዚአብሔር በዚህ አለ። ያን ጊዜ ይባርከናል። ያን ጊዜ ይጎበኘናል። ሰማይ ክፍት ይሆናል። እንቆቅልሻችን ይፈታል። ጥያቄያችን ይመለሳል። ወገኖቼ ሆይ፣ ቤተ ክርስቲያን essential ትሁንላል። አማራጭ አይደለችም። እሷ ብቸኛ ናት። ከእሷ ጋር የሚወዳደር አይኑር። እኔ በሕይወቴ ዘመን ያለ አንዳች ማጋነን አሞኝ ወይ travel እያደረኩ ካልሆነ ቤተ ክርስቲያን miss አድርጌ አላውቅም። ከሕፃንነቴ ጀምሮ ከህብረት ጎድዬ አላውቅም። መጽሐፍ ቅዱስ ትምህርት ቤት ስማር ሰኞ ከባድ ፈተና አለ እየተባለ ጠዋት ላይ ተማሪዎች ይገርማቸዋል። አረ brother አጥና ቁጭ ብለን፣ no፣ የጌታ ቀን ነው። እግዚአብሔር አሳፍሮኝ አያውቅም። ውጤቴ ተበላሽቶ አያውቅም። ስጨርስ bachelor degree ን ስይዝ ሁለተኛ ወጥቼ ነው የጨረስኩት። ምን ጌታዬን ስላስቀደምኩ። ለእኔ እሁድ ማለት ለጌታ የቀደስኩት ቀን ነው። ሰው አልጠይቅበትም። የሆነ አማራጭ አይደለም። ዛሬ እረፍት ቀኔ ነው፣ እሁድ ሌላ ቦታ እሄዳለሁ የሚባል አይደል። እሁዳችሁ አይነካ፣ ሰንበታችሁ አይነካ። አታመቻምቹ። እረፍት ካገኛችሁ ቤተ ክርስቲያን ኑ፣ አምልኩ፣ ፊቱን ፈልጉ፣ ጸልዩ። በቤቴል መስዋዕት አለ፣ መስዋዕት አለ። መስዋዕት አቀረበ፣ ዘይት አፈሰሰ። መስዋዕት አምልኮ ነው። መስዋዕት ዝማሬ ነው። መስዋዕት መባ ነው። መስዋዕት አስራት ነው፣ ስጦታ ነው። ይዛችሁ ኑ፣ አምልኩ እግዚአብሔር በሰጣችሁ ነገር። ያን ጊዜ እግዚአብሔር ይባርካችኋል። ቤት ሆናችሁ መምጣት እየቻላችሁ የማትመጡ ንስሐ ግቡ። ኑ፣ ኮቪድ ሄዷል፣ ሄዷል። እናምልክ፣ ኑ። ይሄ ካልተመቻችሁ ሌላ ቦታ ሂዱና ፓስተር ፈልጉ፣ church ምረጡ። የአበሻ church ብዙ አለ፣ ሂዱ፣ አንዱ ጋር join አርጉ። ምንም ደስ ብሎኝ ባርኬ እጅ ጭኜ ጸልዬ ልካችኋለሁ የምትፈልጉበት። ግን ቤታችሁ አትቀመጡ፣ ወደ ቤቴል ኑ። ከኪሳራ፣ ከሞት፣ ከአደጋ የምትተርፉት አንድ cover የሚያደርጋችሁ local ሲኖራችሁ ነው። ወገኖቼ ሆይ፣ ቤተ ክርስቲያን ክብርት ናት። ቤተ ክርስቲያን ቅድስት ናት። ቤተ ክርስቲያን በክርስቶስ ደም የተዋጀች ናት። እግዚአብሔር ወደዛ ህብረት፣ ወደዛ ማህበር ስለጠራን ክብር ለአምላካችን በእልልታና በጭብጨባ እንሰጣለን። ሃሌሉያ። ቆመን እንጸልያለን በእግሮቻችን። ሃሌሉያ፣ ሃሌሉያ። ንስሐ መግባት የምትፈልጉ፣ really ለእናንተ እንደ essential ያልሆነላችሁ ካላችሁ፣ ቤተ ክርስቲያን የሆነ non essential ነገር፣ በቃ ከሆነ ጉዳይ በኋላ የሚታሰብ ነገር የሆነባችሁ ሰዎች ካላችሁ ንስሐ ግቡ። No፣ እንደሱ አይደለም፣ እንደሱ አይደለም። ጌታ እየሰራ ነው፣ እያበጃጀ ነው፣ እያስዋበ ነው፣ በቃሉ እያነጸ ነው፣ እየቀደሰ ነው፣ እያጠበ ነው፣ እያጸዳ ነው። አንጽቶ፣ ቀድሶ፣ አበጃጅቶ፣ አሳምሮ ሊወስደን ይመጣል። በሰማይ የምትቀጥል ቤተ ክርስቲያን ብቻ ናት። NGO በሰማይ የለም። World Vision በሰማይ አይቀጥልም። የፈለገ ተቋም በሰማይ አይቀጥልም። የመንግስት system በሰማይ አይቀጥልም። የቤተሰብ ስራ በሰማይ የለም። ትዳር በሰማይ የለም። በሰማይ አንዲት ቤተ ክርስቲያን፣ ቅድስት ቤተ ክርስቲያን፣ የክርስቶስ ቤተ ክርስቲያን፣ በደም የተዋጀች ቤተ ክርስቲያን በሰማይ አለች። ሃሌሉያ፣ ሃሌሉያ። አመስግኑት ጌታ፣ ከፍ አርጉት ይሄን ጌታ። እንኳን ክርስቲያን ሆንኩ በሉ። ሃሌሉያ። እንኳን ጌታን አገኛችሁ። እናንተ ብፁዓን ናችሁ። ከጨለማ ወደ ብርሃን የተጠራችሁ እናንተ ብሩካን ናችሁ፣ የተባረካችሁ ናችሁ። ሃሌሉያ። የጌታ ናችሁ። Church ን አስቀድማችሁ የምትመጡ፣ ለእኔ እሁድ የከበረ ነው የምትሉ፣ ቤተ ክርስቲያን አልቀርም የምትሉ፣ የፈለገ ነገር ቢመጣ እኔ ጌታዬን ከእግዚአብሔር ሕዝብ ጋር አመልከዋለሁ የምትሉ፣ እዚህ መጥታችሁ ጌታን የምታመልኩ፣ ህብረት የምታደርጉ፣ ወንድሞቻችሁን ስታዩ ደስ የሚላችሁ እናንተ ብሩካን ናችሁ። እናንተ ብፁዓን ናችሁ። እግዚአብሔር ይባርካችሁ። ሃሌሉያ። ወደ ቀደመው ፍቅር ተመለሱ። ፍቅራችሁን የጣላችሁ እንደ ኤፌሶን ቤተ ክርስቲያን እነሆ ጌታን ባገኛችሁ ጊዜ በውስጣችሁ የነበረ ግለት የተዳፈነባችሁ፣ በውስጣችሁ የነበረ እሳት የጠፋ፣ ድንዛዜ እነሆ አዚም የወደቀባችሁ፣ ቤታችሁ ውስጥ ብዙ ጣዖታት የገባ ዛሬ በኢየሱስ ስም አቃጥሉት፣ አስወግዱት። ነውር ይወገድ። ጌታ ደስ የማይለው ነገር ይወገድ ከሕይወታችን። ሃሌሉያ። ኦ ሃሌሉያ። ሁላችንም እንጸልያለን። ምንድን ነው ቤታችሁ ውስጥ ያለ ጣዖት? ያዕቆብ እኮ ታላቅ ሰው ነው፣ ግን ጣዖት አለ ቤቱ። ተራፊም አለ፣ ራሔል ያስገባችው አለ፣ ከዛ የመጣ አለ፣ ከሴኬም የተሰበሰበ ጉትቻ አለ። ምንድን ነው ጣዖት ቤታችሁ? ምንድን ነው ሕይወታችሁን ከጌታ ጋር ያላችሁን ህብረት ያበላሸባችሁ ጣዖት ምንድን ነው? አፍርሱት ዛሬ። የፈረሰ ይሁን። ይፍረስ፣ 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 ይፍረስ። ጌታ አንደኛ ይሁን ሕይወታችሁ ላይ። አይነጻጸርም። እሱ አነጻጽራችሁት አይደለም አንደኛ የምታደርጉት። እሱ ብቻውን አንደኛ ነው። እሱ አይወዳደርም። እሱ አይነጻጸርም። ሃሌሉያ፣ ሃሌሉያ። አምልኩት ጌታ፣ መድኃኒታችሁን አምልኩት።
ከፍ በል ጌታ ኢየሱስ፣ ከፍ እናደርግሃለን። የነገሥታት ንጉሥ፣ የጌቶች ጌታ። ሃሌሉያ፣ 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 ሃሌሉያ። እናመሰግንሃለን፣ ከፍ እናደርግሃለን። አንተ ትልቅ ነህ፣ ልትመለክ ይገባሃል፣ ሊሰገድልህ ይገባሃል። ሃሌሉያ። አንተ የነገሥታት ንጉሥ ነህ። አንተ የጌቶች ጌታ ነህ። ሃሌሉያ። አምሳያ የለህም፣ አቻ የለህም፣ እኩያ የለህም። ሃሌሉያ። ዛሬ ጸልያለሁ ጌታ ሆይ፣ እንደ ያዕቆብ በሴኬም ያለን፣ ወደ ሱኮት ሄደን ያረፍን የተቀመጥን፣ በዛ መኖሪያ ያደረግን፣ ስፍራ ያደረግን፣ ድንኳን የተከልን፣ በቤቴል ስትፈልገን በቤቴል ያጣህን ጌታ በኢየሱስ ክርስቶስ ስም ይቅር እንድትለን እጸልያለሁ። ምሕረት እንድታረግልን፣ ከሕይወታችን አንተ ደስ የማትሰኝበት የጣዖት አምልኮ የሆነ፣ ለክብር የማይሆን፣ ለአንተ የማይሆን፣ ለመንግሥት የማይሆን፣ ለሥጋ ብቻ የሚጠቅም፣ ለመንፈሳዊ ሕይወት የማይሆን ከሕይወታችን ዛሬ የተራገፈ ይሁን። በኢየሱስ ስም ዛሬ ይራገፍ። እነዛን ጣዖታት ወስዶ ያዕቆብ እንዳቃጠለ ዛሬ በኢየሱስ ስም ከሕይወታችን እማትከብርበት ነገር ሁሉ የተራገፈ ይሁን። በኢየሱስ ስም ይራገፍ። በኢየሱስ ስም የተራገፈ ይሁን። እግዚአብሔር ሆይ፣ በሕይወታችን አንተን ከፍ እንድናደርግ፣ አንተን እንድናስቀድም፣ መንግሥት እንድናስቀድም፣ ቤትህን እንድናስቀድም፣ በቤቴል እነሆ የተከፈተ ሰማይ አለ፣ የሰማይ ደጅ አለ። በቤቴል የእግዚአብሔር ቤት አለ። በቤቴል አንተ አለህ። በቤቴል ቅዱሳን አሉ፣ ኅብረት አለ፣ ጉባኤ አለ፣ ማኅበር አለ። አንተ የምትከብርበት፣ አንተ የምትገለጥበት አለ። በኢየሱስ ስም በመካከላችን ክብር ይገለጥ። በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ፣ በቤት የተቀመጡ፣ በልዩ ልዩ እስራት የታሰሩ፣ በአዚም፣ በድንዛዜ፣ በስንፍና የወደቁ በኢየሱስ ስም እኔ ጸልያለሁ፣ ነፃ ይውጡ። ወደ ቤቴል እንዳይሄዱ ያሰራቸው በኢየሱስ ስም ዛሬ የተበጠሰ ይሁን። ሰንሰለት ዛሬ ይሰበር። በኢየሱስ ስም ነፃ ይውጡ። በተለያየ ቤተ ክርስቲያን ውስጥ ወደ ቤተ ክርስቲያን መሄድ ያቆሙ፣ በተለያየ ጉባኤ በነጮች፣ በጥቁሮች ይህን ኮቪድ ምክንያት ካደረጉ በኋላ ቤት ቁጭ ያሉ፣ ባክ ያደረጉ፣ የሰነፉ፣ የደከሙ በኢየሱስ ስም መመለስ እንዲሆንላቸው ጸልያለሁ። መንቃት እንዲሆንላቸው ጸልያለሁ። ወደ ቤት መሄድ እንዲሆንላቸው ጸልያለሁ። ወደ እግዚአብሔር ቤት እንሂድ ሲሉኝ ደስ አለኝ እንደሚል ባሪያህ ዳዊት፣ ወደ እግዚአብሔር ቤት፣ ወደ አንተ ክብር፣ ወደ ህልውና፣ ወደ መገኘት ደስ እያላቸው እንዲመጡ በኢየሱስ ክርስቶስ ስም ይህን እንድታደርግ ጸልያለሁ። ስለሰጠን ድንቅ ጊዜ፣ ስለ ባሪያዎች፣ ስለ አገልጋዮች ሁሉ ክብር ላንተ ይሁን፣ ምስጋና ላንተ ይሁን። እግዚአብሔር ሆይ ከፍ እናደርግሃለን። እስቲ እንደገና በእልልታ በጭብጨባ ከፍ በል በሉት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ከፍ በል ጌታ ኢየሱስ። ክብር ላንተ ይሁን፣ ምስጋና ላንተ ይሁን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ፊቱን ያብራላችሁ፣ ሰላሙን ይስጣችሁ። የእግዚአብሔር አብ ፍቅር፣ የልጁም የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችንም ጋር ይሁን። አሜን። ጌታ ይጠብቃችሁ። ጌታ ሰላሙን ያብዛላችሁ። በሰላም ሂዱ። ሻይ ቡና በሉ። የሻይ አገልጋዮች ጌታ ይባርካችሁ። መልካም ሳምንት።